ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ወደ እናንተ የቻናላችን ተከታታዮች የምናቀርበው የዜና ሰዓታችን ነው። እስከ ፍጻሜ አብራችሁ እንድትሆኑ እየጋበዝን አሁን ወደ ዕለቱ መረጃችን እናልፋለን። ሀገራችን ከታደለቻቸው በርካታ ገጸ በረከቶቿ ውስጥ ዛሬ አንድ ብለን የያዝናት ትንሿ 13ኛዋ ወራችን ተጠቃሽ ናት። ሀገራችንንም ከዓለም የ13 ወር ባለቤትነት ብቸኛዋ አድርጓታል። ጤና ይስጥልን። ይህ ዘወትር በዚህ ሰዓት ከነጻ ሚዲያ ዜናዎችንና መረጃዎችን ወደ እናንተ የምናቃብልበት ሰዓታችን ነው። አብሮነታችሁ ከእኛ ጋር እንዲሆን ፈቃደኝነታችሁን በመጠየቅ ወደ ዛሬው ዜናዎቻችን እናልፋለን። መልካም ቆይታ። ለዛሬ የመጀመሪያ ያደረግነው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል ሆሮ ጉዱሩ ወለጋ ዞን ኡሙሩ ወረዳ ከነሐሴ 23 እስከ ነሐሴ 25 ቀን 2014 ዓ.ም ድረስ በታጣቂ ኃይሎች በተፈጸሙ ጥቃቶች በርካታ ነዋሪዎች የተገደሉ፣ የቆሰሉና ከ20 ሺህ በላይ የሚሆኑ ነዋሪዎች ወደ ኦቦራ ከተማ መፈናቀላቸውን የገለጸበትን መረጃ ነው። አካባቢው ላይ ተሰማርተው የነበሩት የመንግስት ጸጥታ ኃይሎች ወደ ሌላ አካባቢ መንቀሳቀሳቸውን ተከትሎ ነው በኡሙሩ ወረዳ በሲቪል ሰዎች ላይ ጥቃት የተፈጸመው ብሏል። በነሐሴ 23 ቀን 2014 ዓ.ም በሆሮ ጉዱሩ ወለጋ ዞን ኡሙሩ ወረዳ አገምሳ ቀበሌ የኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ ተብሎ የሚጠራው ታጣቂዎች የወረዳው ዋና ከተማ የሆነችውን ኦቦራ ከተማን በመያዝ ባደረጉት እንቅስቃሴ 3 የአማራ ብሔር ተወላጆች ተገድለዋል። ይህን ተከትሎ ከኡሙሩ ወረዳ ሀሮ አዲስ ዓለም ከተባለው ቀበሌና አጎራባች ከሚገኘው የአማራ ክልል ቡሬ ወረዳ የተውጣጡ ታጣቂዎች በኡሙሩ ወረዳ በሚገኙና አገምሳ፣ ጆግምግር፣ ታሙ ኢላሙ፣ ጀቦ ዶባን፣ ጦምቤ ዳናጋባ፣ ጃዋጅ፣ ኛሬ፣ ለገሚቻ፣ ሉቁዋ፣ ዋሌ በሚባሉ ቀበሌዎች የኦሮሞ ብሔር ተወላጆች ነዋሪዎች ላይ ነሐሴ 24 እና 25 ቀን 2014 ዓ.ም ጥቃት ፈጽመዋል ሲል ኮሚሽኑ ገልጿል። በእነዚህ ሁለት ቀናት በተደረጉ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውን፣ የነዋሪዎች የቤት ንብረቶችና የቀንድ ከብቶቻቸው መዘረፋቸውን ኮሚሽኑ አመልክቷል። ከ20 ሺህ በላይ ሰዎች ተፈናቅለው በኦቦራ ከተማ በአስቸጋሪ ሁኔታ ላይ የሚገኙ መሆኑንም ነዋሪዎች ገልጸዋል። ጥቃት የተፈጸመባቸው ቀበሌዎች መካከል አሁንም ስጋት ያለባቸው አካባቢዎች መኖራቸውንም ኢሰመኮ ጠቁሟል። የሚቀጥለው መረጃችን ክቡር አቶ ግርማ የሺጥላ በማህበራዊ ሚዲያቸው ስለ መከላከያ ሰራዊታችን ያጋሩትን ጽሑፍ ነው ወደ እናንተ ይዘን የምንቀርበው። መከላከያ ሰራዊት የሀገራችን የመጨረሻው ምሽግና የኢትዮጵያ የከፍታ ማማ ነው ይላሉ ክቡር አቶ ግርማ የሺጥላ። በአማራ ክልል የብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ክቡር አቶ ግርማ የሺጥላ በወቅታዊ ጉዳይ ላይ መልእክት አስተላልፈዋል። ኃላፊው በመልእክታቸው ሀገራችን ኢትዮጵያ እንደ ሀገር ውጫዊም ሆነ ውስጣዊ ጫናዎችን ተቋቁማ ለመቀጠል የሕዝብን ደህንነት ለማስጠበቅና ሉዓላዊነቷን አስከብራ ለመዝለቅ በምታደርገው ትግል ውስጥ መከላከያ ሰራዊት ግንባር ቀደሙ ተቋም ነው ብለዋል። የኢትዮጵያ መከላከያ ሰራዊት በዚህ ልክ ሚናውን ሲወጣ የቆየ ሲሆን ከምንም በላይ ሕይወቱን እየሰዋ ሀገርና ሕዝብን ጠብቆ ያቆመ አሁንም በኢትዮጵያ ሉዓላዊነት ብሎም በኢትዮጵያውያን ደህንነት ላይ ከውስጥም ከውጭም የሚቃጡ ማናቸውንም ጥቃቶች በብቃት እየመከተና እያከሸፈ ያለ ታላቅ ተቋም ነው። መከላከያ ሰራዊት የሀገራችን የመጨረሻው ምሽግ ነው የሚባለውም ለዚህ ነው ሲሉ ተናግረዋል። ክቡር አቶ ግርማ አክለውም ሰራዊታችን በተለይም ባለፉት 2 ዓመታት ለሕዝብና ለሀገር ደህንነት ሲል ከውጭ ጠላቶቻችንና ከውስጥ ባንዳዎች የሚቃጣብንን ጥቃት በመመከትና ከባድ መስዋዕትነት በመክፈል ሀገርና ሕዝብን እየታደገ ይገኛል። ባለፉት 2 ሳምንታትም አሸባሪውና ወራሪው የትግራይ ኃይል ለሶስተኛ ጊዜ አማራን ለማጥፋትና ኢትዮጵያን ለመበተን ጦርነት ከፍቶ ወረራ እየፈጸመ የሚገኝ ሲሆን በመከላከያ ሰራዊቱ የሚመራው ጥምር ጦር አሸባሪው የህወሓት ቡድንን የከፈተብንን ጦርነትና ወረራ እየመከተና እየተከላከለ ይገኛል ሲሉም ገልጸዋል። ሰራዊታችን በአስተማማኝ የመከላከል አቅም ላይ ይገኝ እንጂ በሰራዊቱ አስተማማኝ ጥንካሬ እኩይ ዓላማዎች ያልተሳካላቸው የውጭ ጠላቶችና የውስጥ ባንዳዎች በሰራዊታችን ላይ የተቀናጀ ዘመቻ ከፍተው ይገኛሉ። የጠላቶቻችን እና የባንዳዎች ዋና ዓላማቸው ደግሞ የህዝብና የሀገር መከታ የሆነውን ተቋም ከህዝብ ጋር ተቃርኖ መፍጠር ሲሆን ይህን ተከትሎም በህዝብ የማይደገፍ ደካማ ሰራዊት እንዲኖር በማድረግ ሀገራችንን የመበተን እኩይ ዓላማቸውን ለማሳካት በማለትም የጠነሰሱት ድኩማን ሀሳብ ነው ሲሉም አብራርተዋል። የጠላቶቻችን ጽኑ ፍላጎት ደካማ ሰራዊት ተፈጥሮ ማየት ይሁን እንጂ በተለይም ከህዝባዊ ንቅናቄ ለውጡ በኋላ ባለፉት 3 ዓመታት በተሰራ ሪፎርም የኢትዮጵያ መከላከያ ሰራዊት የውስጥና የውጭ ባንዳዎችን በየትኛውም የጦርነትና የትግል አውድ የማያሸንፉት፣ ይልቁንም ተሸንፈውና አፍረው የሚመለሱበት ተቋም ሆኖ ነው የተገነባው። ሀገራዊ ለውጡን ተከትሎ ሪፎርሙ ከተካሄደባቸውና እጅግ ውጤታማ ተቋም ውስጥም አንዱና ቀዳሚው የመከላከያ ተቋም ነው ያሉት አቶ ግርማ፣ ሰራዊቱ ቀደም ሲል በብቃት ሲወጣ ከነበረው ግዳጅና ተልዕኮ በበለጠ አቅም የፈጠረ ሲሆን ከሀገራዊ ለውጡ በፊት ከነበረው የእዝ ቁጥር አድጎ ትልቅ መዋቅራዊ አደረጃጀት ፈጥሮ እጅግ ዘመናዊና የቴክኖሎጂ የጦር መሳሪያ ውጤቶች ታጥቆ እንዲሁም የባህር ኃይል ጭምር ገንብቶ ይገኛል ብለዋል። ይህ በስልጠናና በትጥቅ የተገነባው ሰራዊት ከራስ በላይ ለሀገርና ለሕዝብ በሚል መርህ አሁን ላይ ከባድ መስዋዕትነት እየከፈለ ሀገራዊ ፈተናዎችን እየተወጣ ይገኛል። በመከላከያ ሰራዊታችን የሚመራው ጥምር ጦርም ከሰሞኑ አሸባሪውና ወራሪው የከፈተብንን ጦርነትም በአስተማማኝ የህዝብ ደጀንነት ታጅቦ በብቃት እየተከላከለ እንደሚገኝ የጠቆሙት ክቡር አቶ ግርማ፣ ሰራዊታችን ከራሱ አልፎም በተለያዩ የአፍሪካ ሀገራት ውስጥ በአፍሪካ ህብረትና በተባበሩ መንግስታት ስር የሰላም ማስከበር ተልዕኮ ተቀብሎ ሰላም በማስከበር ላይ የሚገኝ ሲሆን ለተባበሩ መንግስታት የሰላም ማስከበር ስራ ከፍተኛ ቁጥር ያለው ወታደር በማቅረብ ከሌሎች የአፍሪካ ሀገራት የበለጠ ሚና እየተጫወተ ይገኛል። ይህም መከላከያ ሰራዊቱ የኢትዮጵያ የከፍታ ማማ መሆኑንም ትልቅ ማሳያ ነው ብለዋል። ክቡር አቶ ግርማ የሺጥላ በመልእክታቸው ለመላው ህዝባችን ጥሪ ያስተላለፉ ሲሆን መላው ኢትዮጵያውያን የመከላከያ ሰራዊታችን የሀገር ህልውና ጠባቂው ምሽግ መሆኑን በውል ተገንዝቦ ተቋሙ በሰው ኃይልና በግብዓት ከዚህ የበለጠ እንዲገነባ መስራት ይጠበቅብናል። ስለሆነም ተቋሙ ተጨማሪ የሰው ኃይል መልምሎ ለማሰልጠን ማስታወቂያ ያወጣ በመሆኑ መስፈርቱን የምታሟሉ ወጣቶች የተቋሙ አባል እንድትሆኑ ለማሳሰብ እወዳለሁ ብለዋል። በመጨረሻም ሀገርና ህዝብ የሚጠብቅ ሰራዊት ጠባቂ ህዝብ ያስፈልገዋልና ህዝባችን እንዳለፉት ጊዜያት ሁሉ የሰራዊቱ ደጀን ሆኖ በቂ ስንቅ በማቅረብ ሊደግፈውና ከጀርባ ሆኖ ጠላትን ሊፋለም ይገባል። ለእኩይ ዓላማቸው እንዲመች በማሰብ በሐሰት ወሬ ጭምር ስሙን ከሚያጠለሹት ጠላቶቻችን ሊጠብቀው ይገባል የሚል መልእክትም አለኝ ብለዋል። ኢትዮጵያ በሰራዊታችን ብርቱ ክንድ ታፍራና ተከብራ ትኖራለች። ለሀገር ክብር በትግል እናብር ሲሉ ክቡር አቶ ግርማ የሺጥላ ጽሑፋቸውን አጠናቀዋል። ሌላኛው መረጃችን የጋራ ምክር ቤቱ ወደ ሰጠው መግለጫ እናልፋለን። ጥቃቱን የጀመሩት የህወሓት ኃይሎች ናቸው ይላል የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት። ዳግም ያገረሸው ግጭት አሁንም ቀጥሎ በተለያዩ የሰሜን ኢትዮጵያ ክፍሎች ግጭቶች ስለመኖራቸው የሚገልጹ ሪፖርቶች አሉ። ይህ ግጭት ዳግም እንዲያገረሽ ያደረገው ህወሓት በኢትዮጵያ ጦር ላይ ጥቃት በመክፈቱና ሰላም አሻፈረኝ በማለቱ እንደሆነም የኢፌዴሪ መንግስት መግለጹ ይታወሳል። ህወሓት ግን ይህ ከመገለጹ ቀደም ብሎ ፌዴራል መንግስት ጥቃት እንደፈጸመበትና የተኩስ አቁሙን እንደጣሰ በመግለጽ ክስ አቅርቦ ነበር። ጥቃቱን መጀመሪያ ማን ፈጸመ በሚለው ላይ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ዳግም ላገረሸው ጦርነት ምክንያት የሆነውን ጥቃት የከፈተው ህወሓት ወይም TPLF እንደሆነ ያለውን አቋም አሳውቋል። ለዚህ አሳማኝ ነው ያለውን ምክንያት አቅርቧል። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ዶክተር መብራቱ አለሙ ለቪኦኤ ሬዲዮ የሰጡት ቃል እሱ ወይንም ህወሓት ባይጀምር እንዴት እስከ ቆቦ ድረስ ይወሩታል? እንዴት እስከ ወልዲያ ድረስ ይመጣሉ? በጋራ ምክር ቤቱ በኩል ብዙም እምነት ያለው ነገር አይደለም ህወሓት ጦርነት ተከፈተብኝ የሚለው ክስ። ምክንያቱም መንግስት የሰላም አማራጭ አቅርቧል። መንግስት ብዙ ፈተናዎች አሉበት። የሀገር ውስጥ ብዙ ችግሮች አሉ። ከኑሮ ውድነት ጋር ተያይዞ፣ ከሸኔ እንቅስቃሴ ጋር፣ በተለያዩ ቦታዎች ካሉ ክፍተቶች ጋር ተያይዞ ወደ ጦርነት ሊያስገባ የሚችለው ምንም ፍላጎት የለውም መንግስት። ስለዚህ ህወሓት በራሱ ጊዜ የቀሰቀሰው ነው እኛ እንደ ጋራ ምክር ቤት እይታችን ሲሉ አጠናቀዋል። ሌላኛው መረጃችን መግለጫ ለመስጠት ሄደው የተከለከሉት የሲቪል ማህበረሰብ ድርጅቶች የሚመለከት ነው። ዛሬ ጠዋት በኢንተር ሌግዠሪ ሆቴል አዲስ አበባ የሰላም ጥሪ ለማቅረብ ጋዜጣዊ መግለጫ እንዳይሰጡ ከመንግስት መጣን ባሉ አካላት የተከለከሉት የአገር በቀል የሲቪል ማህበራት ድርጅቶች መግለጫውን ዛሬ ከሰዓት በኦንላይን መስጠታቸው ተጠቁሟል። አጠቃላይ መግለጫውን የሰጡት 35 ድርጅቶች ሲሆኑ ለጠዋቱ መግለጫ መከልከል የመንግስት አካል ነን ያሉ ግለሰቦች ግልጽ ምክንያት እንዳልሰጧቸውም ገልጸዋል። ክልከላውን ያዘዘው አካል ማን እንደሆነ ብንጠይቅም መልስ አላገኘንም ብለዋል። የሲቪል ማህበራት የሲቪል ማህበረሰብ ድርጅቶች ለመንግስት የጸጥታ አካላት ቅድሚያ ማሳወቅ የሚጠይቁት የአደባባይ ሰልፎች ብቻ ናቸው ያሉ ሲሆን፣ ይህ አይነቱ አሰራር የሕግ የበላይነት የሚጻረር ከመሆኑን ባሻገር የሲቪል ማህበረሰብ ድርጅቶች ለሰላም ሊጫወቱ የሚገባቸውን ድርሻ ይነፍጋል ሲሉም አስገንዝበዋል። በድርጊቱም ማዘናቸውን የገለጹ ሲሆን እንዲታረም ማሳሰቢያ ጭምርም አስቀምጠዋል። በነገራችን ላይ የቻናላችን ተከታዮች፣ አመሻሹ ላይ ለምን አሁን ተብለው የተጠየቁት እነዚሁ የሲቪል ተቋማት የመለሱትን መልስ ወደ እናንተ እናቀርባለን። 35ቱ የአገር በቀል ሲቪል ማህበረሰብ ድርጅቶች ካቀረቡት የአስቸኳይ ሰላም ጥሪ ጋር በተያያዘ ጥያቄ ቀርቦላቸው ምላሽ ሰጥተዋል። ከቀረቡላቸው ጥያቄዎች አንዱ ጦርነቱ ካገረሸ ቀናት አልፈዋል፣ እስከ ዛሬ የት ነበራችሁ? ለምን አሁን ህወሓት ላይ እርምጃ ሲወሰድበት ነው ወይ ዛሬ መግለጫ የምትሰጡት የሚል ሲሆን፣ ድርጅቶቹን ወክለው አቶ አማሃ ደስታ በሰጡት መልስ የሰላም ጥያቄ ሊነሳ የሚችለው ምንጊዜም ሰላም በተጓደለበት ሰዓት ነው። እንዲያውም ትክክለኛው ሰዓት ነው ብለን ነው የምናስበው። ጦርነቱ ጋብ ብሎ የንግግር የድርድር ፍላጎቶች፣ ስሜቶች እየታዩ ባለበት ሰዓትና በዛም ተስፋ አድርገን እየጠበቅን እያለ ነው ይሄ ጦርነት እንደገና ያገረሸው፣ እንደገና እልቂት፣ ስደት፣ ውድመት የቀጠለው። ስለዚህ ትክክለኛው ሰዓት ነው። ሁለተኛ፣ እንዲህ አይነት የሰላም ጥሪ ስናደርግ በሲቪል ማህበራት ስብስብ ይሄ አራተኛው ወይም አምስተኛው ነው። ከኛ በፊት ሌሎች አካላት ከሞላ ጎደል ተመሳሳይ ይዘት ያለው የሰላም ጥሪ አቅርበዋል። ዋናው ነገር የሰላም ጥሪ በማናቸውም ጊዜ ተገቢ ነው ሲሉም መልሰዋል። ድርጅቶቹ የሰላም ግልጽ ጥሪን ለማቅረብ ግጭቱ ያገረሸበት ጊዜ ከመሆኑ ጋር ተያይዞ ተነጋግሮ አስቦ ለመወሰን ደብዳቤ ለማዘጋጀት ጊዜ መውሰዱን ጠቁመዋል። አምና ጳጉሜ ላይም የአዲስ ዓመት የሰላም ጥሪ አቅርበናል። ሰብአዊነትን መሰረት ያደረገ ተኩስ አቁም ሲደረግ የሰላም ጥሪም አቅርበን ነበር ሲሉም ገልጸዋል። የዛሬው ጥሪ የመጀመሪያችን አይደለም ያሉት ድርጅቶቹ እንደ ሲቪል ማህበረሰብ ስራችንና የሚጠበቅብን ኃላፊነታችን እንዲህ ያለ ጥሪ ማቅረብ ነው። ያንን ነው ያደረግነው፣ ሌላ አንዳችም ትርጉም የለውም ሲሉ መልሰዋል። ሌላኛው መረጃችን አሸባሪው ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ በዋሽንግተን ዲሲ እየተካሄደ መሆኑን ሰምተናል። በአሜሪካ ዋሽንግተን ዲሲ አሸባሪው ህወሓት ዳግም የከፈተውን ጦርነት የሚያወግዝ ሰላማዊ ሰልፍ እየተካሄደ ነው። ሰልፉ በአገር ህልውናና አንድነት አንደራደርም በሚል መሪ ሀሳብ የአሜሪካ የውጭ ጉዳይ መስሪያ ቤት ፊት ለፊት እየተከናወነ ይገኛል። ሰልፉ አሸባሪው ህወሓት ዳግም የከፈተውን ጦርነት ለማውገዝና የአገር ህልውናን ለማስጠበቅ እየተሳተፉ ላሉ የአገር መከላከያ ሰራዊት፣ የጸጥታ ኃይሎችና ዜጎች ድጋፍና አጋርነትን የመግለጽ ዓላማ እንዳለው የሰላምና አንድነት ለኢትዮጵያ ዲሲ ግብረ ኃይል ገልጿል። የአሜሪካ መንግስት በኢትዮጵያና ኤርትራ ላይ ያለውን የውጭ ጉዳይ ፖሊሲ በመከባበርና በሁለትዮሽ የጋራ ጥቅም ላይ ያተኮረ እንዲሆን የሚያሳስቡ መልእክቶችም በሰልፈኞቹ ተላልፈዋል። በሰላማዊ ሰልፉ ላይ ትውልደ ኢትዮጵያውያንና ሌሎች የኢትዮጵያ ወዳጆች መሳተፋቸውን ኢዜአ ዘግቧል። የሰላምና አንድነት ለኢትዮጵያ ግብረ ኃይል ሰልፉን ከአገር ወዳድ ኢትዮጵያውያን ጋር በትብብር እንዳዘጋጀውም ተገልጿል።
እስካሁን ስትከታተሉት የነበረው ከነጻ ሚዲያ ሲተላለፍ የነበረውን የዜና ሰዓታችንን ነበር። የቻናላችን ቤተሰብ ያልሆናችሁ እየገባችሁ subscribe እና የደወል ምልክቷን በመንካት ቤተሰብ እንድትሆኑ እየጠየቅን ስለተከታተላችሁን ልባዊ ምስጋናችንን ማቅረብ እንወዳለን። ለሕዝባችን እድገትን ለሀገራችን ሰላምን እየተመኘን በዚሁ ተሰናበትን። ሰላም።